ረዋን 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 አሉ እና እኛ ደግሞ ልንሰማሽ ወደድን። ምንድን ነው የገጠመሽን ነገር አስረጅን፣ እናዳምጥሻለን።
እሺ፣ አንድ እህታችን አለች፣ በእርዳታ ላይ የምትታወቅ ናት። Never Give Up ነው የምትባለው። እሷ ቤት ውስጥ እኔን ለማገዝ ብላ guest ከፍታ እሷ ስፖንሰር ሆናቸው እኔ እከፍላለሁ ብላኝ የላኩላቸው እቃዎች አሉ ልጆች፣ እነሱን ጽፌ አስቀምጫለሁ። የቤት ኪራይ ስለደረሰብኝ የቤት ኪራይ ደርሶብኛል እና እቃቸው ሁሉም ሰው ደርሷቸዋል። እቃቸውን ስላደረስኩኝ ብሩን ሂሳብ ስጭኝ አልኳት። የአንዷን ልጅ እኔ ሶስት ድሬ አይደለም ስጪ ያልኩሽ ሁለት ብቻ ነው አለችኝ። በውስጥ ሳናገራት ልጅቷን ችግር የለውም እኔ አንዱን cover አደርጋለሁ ስላለችኝ ስሟን አልጠቀስኩኝም። እዛ የሌሎችን ሂሳብ ሰርቼ ስጭኝ ስላት መጀመሪያ ይሄ ከ2 ወር በፊት ደረሰኝ አለኝ። July 26 የተገዛ ድሪያና ጎጎራ አምጥታ ያንን መልሽልኝ ከዛ ሰጥሻለሁ ይሄንን ብር አለችኝ። ያኛውን ካልመለስሽልኝ ይሄንን ብር አልሰጥሽም። ሚዲያ ላይ ወጥተሽ ብታለቅሽም ማንም አይሰማሽም፣ ትታወቂያለሽ፣ በማልቀስ ነው የሚያውቁሽ። ጀመራት ደግሞ ይቺ ነው የሚሉት። ከዚህ በፊትም 50,000 ብር ተበል
ሁሉ ለምትናገሪው ነገር ማስረጃ አለሽ? Okay፣ በማስረጃ ከሆነ እሺ፣ አንዴ Never Give Up ን share አድርጉላት። እኔ Never Give Up ን ማውቃት በጣም በመልካምነቷ እርዳታ ከትናንት ወዲያ እንኳን ለመዲና ልጅ 1,000 ድርሃም ሰጥታለች እና በመልካምነቷ በእርዳታ ነው ማውቃት። So አሁን ሰውን በመልካምነት ስላወቅ ነው ብቻ ወይ ደግሞ ለእኔ መልካም ስለሆነ አንድ ሰው ለሁሉም መልካም ነው የሚሆን ነው ማለት አንችልም ማለት። ስለዚህ ከሁለቱም ወገን እንድንሰማ Never Give Up ንም share አድርጉላት። ከዛ እንነጋገራለን። ቀጥይ ነው።
እሱን መልሽልኝ አለችኝ። እኔ ደግሞ የተለበሰ ልብስ ነው አልመልስም፣ ማን ይገዛኛል የተለበሰ ልብስ አልኳት። እልክ ነው እልክ ያዛት፣ እኔም እልክ ያዘኝ። ብሩን ሳሰጠኝ ሄደች። ብሩን የምትሰጠኝ ያንን የተለበሰውን ድሪያና ጎጎራ July 26 የተገዛ አሁን September 3 ነን አይደለ? መልሺ ማለት ነው ያለችው። እኔ ደግሞ
የተገዛው ድሪያው ቀን ስንት ነው ውዴ? August
July 26።
July 26 የተገዛ ጎጎራ፣ የተገዛ ድሪያ ቀን ስንት መልሽልኝ አለችሽ?
ትላንትና።
ትናንትና ማለት September 3፣ September 3፣ ከ September 3 የተገዛ ድሪያ September 3 መልሺ።
እሱን ከመለስኩላት ትሰጠኛለች። ብሩን አልከለከለችኝም። ግን እሱን ከመለስኩላት ነው፣ የተለበሰ ድሪያ ከመለስኩኝ፣ ካልመለስኩኝ ደግሞ ያው አልሰጥም።
Okay, already July 26 የተገዛ ድሪያ September 3 ማለት after 2 months, I don't know, after 2 months የትኛውም ህግ ይመልሳል ብዬ አላስብም። ግን ለመለበሱ ማስረጃ አለሽ? ፎቶ ቪዲዮ አለሽ ለብሳው?
Live ላይ እሷ ጋር ብዙ ሰዎች ስለሚከታተሏት እነሱ comment ላይ ጻፉላት። ለምን እኔ ከኔ የለበሰችው እኔ ከእሷን የገዛሁት እያለች እየለበሰች ነው ስታስተዋውቅና ሌሎች እንዲገዙኝ ስታደርግ የነበረው።
እኮ live record or something ይኖራል ለመልበሷ ማለት ነው። ምክንያቱም አንደኛ የተለበሰ እንዳልሽው ከለበሰችው የተለበሰ አይመለስም። ሁለተኛ ፖሊሲ ሊኖራችሁ ይገባል። የትኛውም ነጋዴ 7 ቀን፣ 14 ቀን፣ ለምን እኛ ከማንኛውም brand ከ mall ከየትም ቦታ ስንገዛ ወይ ከ Shein ም ከ application ስንገዛ 7 ቀን እና 14 ቀን ነው መመለሻም ሆነ መቀየሪያ ማለት ነው። So 14 days only, right? Yeah, that what I know. ፖሊሲ ያላቸው ሁሉም እንትኖች እና ፖሊሲ ሊኖራችሁ ይገባል በዚህ ያህል ጊዜ ምናምን ብላችሁ። So ከ July 26 እስከ September 3 ማለት አንድ ወር ከምናምን ነው። አቡዬ ላይተናል ለብሳ ስታስተዋውቀው እኮ የእናንተ አይን ብቻ ማስረጃ አይሆንም። እኔ ወይ screen record ወይ ምናምን ማስረጃ መያዝ አለብን ሁልጊዜ ማለት ለምንናገረው ነገር ከማስረጃ ጋር ነው። አሁን ደረሰኝ ለመገዛቱ ማስረጃ አምጥታለች ቀኑን። ቃል ደግሞ የተገባላቸው ልጆችን ደግሞ ትጠሪያቸዋለሽ እዚህ ጋር ለምን እኔ ስላላየው ማለት ነው። ቃል የተገባላቸው ልጆች or እሷም ትምጣና share አድርጉላት አንዴ Never Give Up ን WhatsApp ላይ ላውራት።
እኔ ለሌሎቹ ስረዳ አይታ ስለቀናች ነው እኔ ለእሷ ስላልረዳኋት እያለች እያወራች ነው። Live ላይ ነች። እኔ ደግሞ አንቺ ቤት ስመጣ ከዚህ በፊት እርዳታ ጠይቄ አይደለም አይደል? ሪም
ሰማሽ ነው። አንቺ ከዚህ በፊት የመጣሽው ህግ በያዘው ጉዳይ እኮ ማንም መግባት አይችልም። ህግ ስለያዘው ጉዳዩ ልንገራችሁ፣ ስሙኝ፣ ቁስሌን ህመሜን ስሙኝ ብለሽ እንጂ የመጣሽው ህግ በያዘው ጉዳይ ላይ እኛ ማንን እጃችን የምናስገባው? ማንም እጁ ማስገባት አይችልም። ያን ጉዳይሽን ህግ ስለያዘው ህግ በያዘበት ጉዳይ ማንም ሰው፣ እኛ ከህግ በልጠን ነው ህግ የያዘው ጉዳይ ላይ እጃችን የምናስገባው። እንድንሰማሽ እህቶችሽ እንድንረዳሽ ከጎንሽ እንድንቆም ያንን ጉዳይ የመጀመሪያውን የደረሰብሽን ጉዳይ መተሽ አስረዳሽን። ማስረጃ document ኦች ሁሉ ነገር ላክሽልኝ። እውነት መሆኑን 100% እኔ እመሰክራለሁ። ለምን መረጃዎችሽን ስላየው ገባሽ። So ግን ህግ በያዘው ጉዳይ ማንን እኛ እጃችን የምናስገባው?
ውሸታም ስለሆንሽ ስላላመንሽ ነው እንጂ እስከ ዛሬ ይረዱሽ ነበረ። Forward አድርግልሻለሁ ዋትሳፕ ላይ record ኡን ማለት ነው። እና እኔ ልለምን አይደለም የመጣሁት ቲክቶክ ላይ፣ just እንድትሰሙኝ ልክ አሁን አቡ እንዳብራራችሁ ነው የመጣሁት እንጂ ከሰው እርዳታ ጠይቄም አይደለም። እሪም በውስጥ በኩል አዋተን እንሰጥሻለን በውስጥ ወላሂ አማክራኛለች። እኔ ግን no፣ ለተቸገረ ሰው አድርጉት የምታዋጡትን ለኔ፣ እኔ ግን እጅና እግር አለኝ ሰርቼ መለወጥ የምችል ልጅ ነኝ ብዬ በውስጥ፣ ጥሩ ሰው በውስጥ ነው የሚያወራው፣ ሚዲያ ላይ አልተናገረችም እሪም ማለት ነው። በውስጥ አዋተን እንሰጥሻለን አብሽሪ እናግዝሻለን ብላኝ no፣ ለተቸገረ ሰው ለበሽተኛ ሰው አድርጉት፣ እኔ ሰርቼ መለወጥ እችላለሁ፣ አስተዋውቁልኝ። ይህንን ያልኳት ለሪም ራሱ። ብር ስጡኝ ብዬ አልመጣሁም አለልምም። ለምን እጅና እግር አለኝ ሰርቼ መለወጥ ልጅ ነኝ።
Voice አድርጌላታለሁኝ ዋትሳፕ ላይ፣ ስትሰማው ትመጣለች። እና እሺ፣ ቃል የተጋባላቸው ሰዎችን አናገርሻቸው?
ትላንት post አድርጌ ነበር እነሱ እንዲከፍሉኝ በውስጥ አውርተውኛል። እንሰጥሻለን ብለውኛል። ሶስት ልጆች እንሰጥሻለን እኛ ብለውኛል።
ልጆች እሷ ባትከፍልም እኛ እንሰጥሻለን አሉሽ?
እንሰጥሻለን ብለውኛል።
ስንት ነበሩ በአጠቃላይ ቃል የተገባላቸው?
1480።
No፣ ሰዎቹ ብዛታቸው፣ ሰዎቹ በስንት ፍሬ ሰው ናቸው?
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ሰው፣ ስድስት ሰው ናቸው።
ከስድስት ሰው ሶስታቸው እኛ የእኛን እኛ እንሰጥሻለን አሉሽ?
አዎ። አንድ
ሶስቱ የሶስቱ ነው የቀረው ማለት ነው። አንዷም ጻፈችልሽ አሁን። ስለዚህ አራቱ ከሰጡሽ የሁለቱ ብቻ ነው የሚቀረው። ውይ ጊዜ ሊስጣቸው ይባረኩ እውነት። እሺ፣ share አድርጉላት እስኪ ዋትሳፑን ካየች።
አንዷ ልጅ አጥፍተዋለች፣ እንደዛ ያለች ብላኝ አጥፍተዋለች። ወለየዋ የምትባለዋ ልጅ አጥፍተዋለች። Record ዷን ጽፋልኝ ነበር።
ምን መሰለሽ ረዋንዬ፣ አንቺም ለሌላ ጊዜ ትምህርት ይሁንሽ። ማንም ቢሆን ማን በፍጹም ማለት ነው ብሩ ሳይገባ እቃ መስጠት ትክክል አይደለም። ቃል የሚገባ ሰው ብሩን ያስገባ፣ ከዛ እቃ ስጪ። እሺ፣ በዚህ ተማሪ።
አይ ከዚህ በኋላ እኔ ማለት ቦታ ሰጥቻታለሁ። እንደዚህ ታደርገኛለች ብዬ አልገመትኩም። የምትረዳ ሰው ናት። ሌላን ሰው በዚህ
አሁንም ከእሷ እስካልሰማን ድረስ እኮ ምንም መፍረድ አንችልም። ልጅቷ የምትረዳ ሰው ናት። ከትናንት ወዲያ እንኳን እኮ ለመዲና ልጅ 1000 ድርሃም ለግሳለች እና እርዳታ ላይ ነው እኔ ማውቃት Never Give Up ን በእርዳታ ነው፣ እርዳታ ትረዳለች እና ከትናንት ወዲያ 1000 ድርሃም no ብላለች። ስለዚህ ዋትሳፕ ላይ no መምጣትም መነጋገርም አትፈልግም። ስለዚህ ካልመጣች ምንም ችግር የለውም፣ አትምጣ። ህዝብ ሰው እንደማታከብር no አልመጣም ብላለች። That means አንቺ ምንም አታመጪም ነው። It's okay። ብር ነው ብር ነው። ፈጣሪን የሚፈራ ካለ፣ ለሀቅ የቆመ ካለ፣ የሰው ሀቅ የማይፈልግ ካለ ይስጣት። ቃል የተገባላችሁ አልተከፈለም። ስለዚህ ቃል የተገባላችሁ ሰዎች፣ እቃው የደረሳችሁ ሰዎች፣ ረዋን ምስኪን ስለሆነች፣ የዋህ ሰው የምታምን ስለሆነች ቃል ሲገባ አምና እቃውን ቤታችሁ ድረስ አድርሳላችኋለች። ስለዚህ እቺን ምስኪን ድሃ ለፍቶ አዳሪ የእሷ ሀቅ ምንም አያደርግላችሁ። ስለዚህ እኔ በውስጥ አላወራም። Never give up please። WhatsApp ብትልኪ ብትልኪም አልመልስም። አከብርሻለሁ፣ ወድሻለሁ። ግን ደግሞ ሀቅ ሀቅ ነው ማለት የኔን የቤት ዕቃ ስለገዛሽኝ ወይ ለእኔ ስጦታ ስለሰጠሽኝ ብዬ እቺ ልጅ እያለቀሰች ማስረጃዎች ይዛ መታ አንቺ አልነጋገርም ብለሽ አንቺ እርዳታ ላይ ስለምትሳተፊ or ለእኔ የግል የቤት ዕቃዬን ስለገዛሽኝ or ለእኔ ስጦታ ስለሰጠሽኝ ብዬ እሷን አልሰማሽም ብዬ አላስመልሳትም። Okay, so አሁን WhatsApp ላይ ስትልኪ ምን ያህል ከፍተውምም አልመልስምም። ከመተሽ እዚህ ጋር ከተነጋገርሽ ከእሷ ጋር ተነጋገሪ። አልመጣም ካልሽ ሀቅ ስለሌለሽ ነው ማትመጪው። ሀቅ ያለው ሰው መጥቶ እዚህ ጋር ፊት ለፊት ይናገራል። ሀቅ ካለሽ ነይና ለልጅቷ መልስ ስጫት። ካለበለዛ እኔ በውስጥ አላወራም፣ ከትልቅ ይቅርታ ጋር በውስጥ ከማንም ሰው ጋር አላወራም። እዚህ ጋር መጥቶ የሚነጋገር ሀቅ አለኝ እኔ ትክክል ነኝ የሚል ሰው መጥቶ እዚህ ጋር እንደዚህ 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 ነው ብሎ ያስረዳ። እዚህ ጋር መጥቶ እንደዚህ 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 ነው ብሎ የማያስረዳ ሰው እንግዲህ እቺ ልጅ የደረሰባትን ከነማስረጃዋ በዝርዝር ታሳያለች። ስም ስማቸውን ጥሪ፣ ቃል የተገባላቸው ሰዎች ምን ምን ቃል እንደተገባላቸው፣ ስንት ብር ቃል እንደተገባላቸው።
እሰጥሻለሁ ያሉኝንም ነው የምጠራው።
አዎ፣ እሰጥሻለሁ ያሉሽማ፣ አዎ of course እናመስግናቸው። የሰው ሀቅ የማይፈልጉ እሰጥሻለሁ ያሉሽንም ስማቸውን ጥሪ፣ እናመስግናቸው። እሷ ባትከፍል እኛ እንሰጣለን ስላሉ። ያልመለሱልሽንም ስም ዝርዝራቸውን ጥሪ። Live record አለሽ። ቃል ማን ቤት ውስጥ ነው ቃል የተገባላቸው?
እሷ ቤት ነው። በጣም ብዙ ሰው ነው የሚያውቀው። ማለት live ላይ ስለሆነ ብዙ ሰው
ታቀርቢ ትችያለሽ።
ብዙ አሉ። እኔ እንጃ የምታውቁ የምታምኑ ትክክል ስትገዛላችሁ ያያችሁ ግቡ እና መስክሩ። ብዙ ናቸው። ገብታችሁ እኔ ብላችሁ ግቡ። በሚዲያ ስለሆነ የተገበያየ ነው።
ቃል የተገባላችሁ ሰዎች ፈጣሪን የምትፈሩ ከሆነ፣ የሰው ሀቅ የማትፈልጉ ከሆነ እዚህ ጋር ገብታችሁ ለሀቅ መስክሩ። አዎ ለእኔ ቃል ተገብቶልኛል እኔ ከፍላለሁ በሉ። የማትከፍሉም ደግሞ ለእኔ ቃል ተገብቶልኛል ስለዚህ እኔ አልከፍልም በሉ። መብታችሁ ነው። ምክንያቱም ቃል ተገብቶላችሁ ስለሆነ ግዴታ የለባችሁም ይሄ መክፈል። ስለዚህ ቃል የተገባላችሁ ሰዎች ገብታችሁ እዚህ ጋር እኔ ቃል ተገብቶልኛል እኔ ከፍላለሁኝ በሉ። የመክፈል ግን ግዴታ እንደሌለባችሁ ከወዲሁ እናሳውቃችኋለን። ምክንያቱም as a gift ተሰጥቷችሁ ነው። Gift የሰጣችሁ ሰው ደግሞ አልከፈለም። ይቺ ልጅ ደግሞ ማለት personality ዋ ስስ ስለሆነ strong ስላልሆነች ሁሉም እየተነሳ ሊዘትባት፣ ሁሉም እየተነሳ ሀቋን ሊበላባት አይገባም። ሀራም። ፈጣሪ እኮ አለ ከላይ ያያል። ፈጣሪ እኮ እኛ ጉልበተኛ ሆነን እኮ ከኛ ያንሳል፣ ማንም ከማንም አያንስም። By the way ግን ከኛ ያንሳል ብለን የምናስበው ሰው ላይ ዛቻ በመክሰስ በፖሊስ ገለመሌ ምናምን የምናስፈራራ ኃይለኛ ኃይለኛ የምንጫወት ሰዎች ከላይ ያለው አምላክ በጤናችን ይመጣል። ወይ የሆነ አደጋ ሰባብሮ ቤታችን ያስቀምጠናል፣ አካለ ጉዳተኛ አድርጎ፣ ወይ ደግሞ የማይድን በሽታ ይሰጠናል። ባለን ገንዘብ በሀብታችን የማይድን በሽታ ይሰጠናል። ስለዚህ ፈጣሪን ፍሩ፣ ፈጣሪን ፍሩ። የሰው ሀቅ አትብሉ። በጣም ይደብራል። ሰው ፊት መልካም መስሎ ከኋላ ሌላ መሆን በጣም የሚያስጠላ ነገር ነው። ፈጣሪን ፍሩ። ማስረጃዎችሽን አሳይ ለህዝቡ። የሰው ሀቅ የማይፈልግ በሽታ የማይፈልግ ሰው ፈጣሪን የሚፈራ ሰው ይስጥሽ። የማይፈራ ፈጣሪን አልፈራም ያለ ፈጣሪ ያሳየዋል። ቀጢ ማስረጃዎችሽን አቅርቢ፣ ስም ዝርዝራቸውን ጥሪ። ለከሌ ለከሌ ይሄን ያህል ቃል ተገብቷል፣ እከሌ እሰጥሻለሁ ብሎኛል፣ እከሌ ደግሞ አልመለሰልኝም በይ። ኪሳራሽ ስንት እንደሆነ እንድናውቀው።
ጸባይ ሰናይ የምትባለዋ ልጅ 130 ድርሃም። ጸባይ ሰናይ።
ጸባይ ሰናይ 130 ድርሃም ተገብቶላት መልስ ሰጥታሻለች።
አዎ እሰጥሻለሁ ብላኛለች። አዎ በውስጥ አውርታኛለች።
እሺ ጸባይ ሰናይ እናመሰግናለን። ፈጣሪ ይስጥሽ። እውነት የሰው ሀቅ የማይፈልግ ሰው የራሱን ያበዛለታል ፈጣሪ እና እናመሰግናለን ሀቀኛ ስለሆንሽ ስለምትመልሽላት። Thank you። ሁለተኛዋ?
ወለየዋ 100 ድርሃም ሺቲ ነው ያዘዘችላት።
ማነው ስሟ?
ወለየዋ፣ ወለየዋ የምትባል።
የቲክቶክ ስሟ ወለየዋ ነው። እሺ ለእሷ ስንት ነው ቃል የተገባላት? ድምፅሽ ጠፋ። ረዋን ጮክ በይ።
100 ድርሃም። አይሰማም? እየጮኩ።
አሁን ይሰማል። የሆነ ሰዓት ላይ ስልክሽ ነው መሰለኝ። ለእሷ 100 ድርሃም ምን ሺቲ ነው ድሪያ ነው?
ሺቲ 4%።
4% ሺቲ 100 ድርሃም ቃል ተገብቶላት ስታናግሪያት ምን አለች ወለየዋ?
እሰጥሻለሁ ከእሷ ካልከፈለች እሰጥሻለን ብሎኛል።
ወለየዋ ተባረኪ፣ እድሜና ጤና ይስጥሽ። በጣም እናመሰግናለን በእውነት። ኧረ ተው፣ በጣም ያስከፋል። እንደዚህ ሰው ፊት በጣም ደግና መልካም እየሆኑ ከኋላ ሰው ላይ እንደዚህ መሆን በጣም በጣም በእውነት ይከፋል። ተዉ፣ ነግበን ይበሉ። ለጉልበተኛም ጉልበተኛ አለው። እሺ።
ሁሉ በእርሱ ሆነ 230 ድርሃም። የሪም አድናቂ ነች።
ሁሉ በእርሱ 230 ድርሃም።
አንድ ድርሃምና አንድ 4 በመቶ ሺቲ።
Okay፣ እሷ ምን መለሰችልሽ?
እከፍላለሁ ብላለች፣ ሰጥሻለሁ ብላለች። 230 ድርሃም።
በጣም እናመሰግናለን። ታዲያ ሲሰጡሽ መተሽ ንገሪን።
እሺ።
ከፈለጉ እዚህ ጋር ጠርተን አመስግነን follow አድርገን እንድንሸኛቸው ሲሰጡሽ ንገሪን። እሺ።
ዜድ ካሜራማን የሳሪ
እናመሰግናለን።
ዜድ ካሜራማን የሳሪቲ እህት፣ የሳሪቲ ካሜራማን።
ዜድ፣ እሺ፣ ዜድ ስንት?
250 ድርሃም።
150። እሺ፣ ምን አለች ዜድ?
ሰጥሻለሁ ብላለች እሷ።
ተባረኪ ዜድ፣ ጤናና እድሜ ይስጥሽ። እናመሰግናለን። የሰው ሀቅ የማይፈልግ ሰው እንደዚህ ነው። አየሽ፣ ተባረኩ፣ እድሜ ይስጣችሁ። እሺ።
እኔ ቤት መታ ነበረ ሀናን፣ ዘፋኛን ታውቋታላችሁ? ሀናን አብዱ። እሷም ስፖንሰር ሆናት ነበር የገዛቻት። እሷ ያው ኢትዮጵያ ናት ያለችው። በውስጥም አውርታኛለች። እሱ በቃ ችግር የለውም፣ ነገሩ ይፈታል በውስጥ።
በጣም ጥሩ። እሺ፣ የምትሰጥሽ ከሆነ ሲሰጡሽ አንቺ መተሽ እከሌ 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 ሰጥቶኛል፣ የከሌ እከሌ ቀረብኝ። አሁን ያልመለሱልሽን ሰዎች ደግሞ ስም ዝርዝራቸውን ጥሪልን። የመለሱልሽን ሰዎች ስም ዝርዝር ጠርተሽልናል። ያልመለሱልሽን by the way ይሄ ያንቺንም ስህተት ያሳያል። ሁለተኛ ማለት ነው፣ ማንም ሰው እኔ መጥቼ ለከሌ ስጪልኝ ብልሽ እሺ ሀቢባ ገንዘቡን አስገቢ። እኔ የቤቴን ዕቃ ስሸጥ ገንዘቡን ካስገቡ በኋላ ነው እቃውን የላኩላቸው ለሁሉም። ለ Never Give Up አካውንቴ ልኬላት ገንዘቡን ካስገባች በኋላ ነው እቃውን የላኩላት። ለሁሉም እቃ ለገዙኝ ሰዎች ገንዘቡን ካስገቡ በኋላ ነው። ለምንድን ነው እቃዬን ከሰጠው በኋላ ነገ አስገቡ አታስገቡ ጭቅጭቅ የምጨቃጨቀው? አንቺ ነጋዴ አይደለሽ እንዴ? አትሰለጥኝም? አትማሪም? እንደ ነጋዴ ቆፍጣና ሁኚ፣ አትቅለስለሺ፣ be strong፣ ለማንም አትመለሺ። እቃ የሚገዛ ሰው ዱቤ ብሎ ነገር የለም። እቃ order ሲያደርጉ ገንዘቡ አካውንትሽ ሳይገባ፣ ገንዘቡ እጅሽ ሳይገባ ሁለተኛ እቃ እንዳትልኪ። ሰማሻ? ይሄንም በደንብ አድርገሽ ከፈለሽ ጽፈሽ ለጥፊ ሱቁሽ ላይ፣ ይሄ ነገር እንዳይጠፋብሽ። ማንም ሰው አንድ ቅባት ለምን order አያደርግም? ገንዘቡ እጅሽ ሳይገባ እቃውን አትላኪ። በኋላ አምጡ አታምጡ ክርክር ካበሻ ጋር በጣም በጣም ይከብዳል። በእውነት ከምንም በላይ guys ስም ይበልጣል፣ ክብር ይበልጣል ከገንዘብ። ለገንዘብ ብላችሁ እንደዚህ እንትን አትበሉ፣ ጥሩ አይደለም።
እኔ አሁን እነሱ በቃ ስም አታጥፊ፣ እሷ እንደዚህ የምታደርግ ልጅ አይደለችም እያሉ ይሉኛል፣ እየደወሉ ነበር። ትላንትና ጭራሽ ዘጋሁት ስልኬ።
መች አሁን እኮ ይህ ስም ማጥፋት አይደለም። ቃል የተገባልኝን ብር አልሰጠችኝም አልሽ። ከዛ Never Give Up እህቴ ነይና ረዋን የምትለውን ነገር አረጋግጪልን፣ ረዋን ማስረጃ ይዛን የመጣችው አሉናት። ህዝብ ንቃ አልነጋገርም አልመጣም አለች። WhatsApp ላይ voice እየላከች ነው። እኔ አልሰማው አልከፍተውም አልሰማውም። ይኸው እዚህ ጋር እየሰማች ነው። አልከፍተውም አልሰማውም። ማንም እኔ ጋር special የለም። ማንም VIP የለም። ሁሉም ሰው እኔ ጋር እኩል ነው። ማንንም በ WhatsApp አላስተናግድም። መነጋገር የፈለገ እዚህ ጋር መጥቶ መነጋገር ይችላል። አለቀ። ሁላችንም እኩል ነን። ማንም ከፍ ዝቅ የሚያደርገው ማንንም ሰው የለም። ሰው ነን፣ እኩል ነን። ሁላችንም ስደት ናለን። ማንም የሀብታም ልጅ የለም። ሁላችንም የድሃ ልጆች ነን። የሀብታም ልጅ ብንሆን አንሰደድም። አይገርማችሁ? ሁላችንም የድሃ ልጆች ነን። ሁላችንም ብር ፍለጋ ነው የተሰደድነው። ማንም ሊዝናና የመጣ የለም። ሁላችንም እዚህ ሀገር ነዋሪ ነን፣ ስደተኛ ነን። ሰርተን ነው የምንኖረው። ማንም ማንም ላይ መጠበር፣ ማንም ማንም ላይ ራሱን እንትን ነኝ ማለት አይችልም። ሁላችንም በዚህ ሀገር ሕግ ስር ነን። አለቀ። በተረፈ ደግሞ ይሄ ሰዎችን ስስ ናቸው ብሎ ማስፈራራት፣ መዛት በጣም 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 አስነዋሪ አጸያፊ ነገር ነው። ነገ እኛም እንወድቃለን። ማናችንም ነገ እንወድቃለን። ደግሞ ማለት ነው ፈጣሪ ደግሞ እንደዚህ አይነት እንዲህ ስንሆን፣ ሌሎች ላይ አምባገነን ስንሆን፣ በሀብታችን ወይ በሆነ ነገራችን ተማምነን ሰዎች ላይ ስንዝት፣ ኃይለኛ ኃይለኛ ስንጫወት ፈጣሪ የአልጋ ቁራኛ አድርጎ አደባባይ ያወጣናል። ልመና እንወጣለን፣ መታከሚያ አጥተን። ገንዘብ በእሳት አደጋ ይጠፋል። የምንተማመንበት መልካችንም ከሆነ ምናችንም ከሆነ በአደጋ ይጠፋል፣ በበሽታ ይጠፋል። ስለዚህ ከፈጣሪ ውጭ እዚህ ምድር ላይ ምንም የምንተማመንበት ነገር የለም። Please please፣ እንደዚህ ግፍ አትስሩ፣ ሰው ላይ ሰው አታስለቅሱ። አሁን እሷ 1400 ድርሃም ይቺ ልጅ ህይወቷን አይቀይረውም ወይ ህይወቷን ገደል አይከተውም። 1400 ድርሃም በምግብ በቤት ኪራይ የሚጠፋ ነገር ነው። ለምን ለዚች ትንሽዬ ገንዘብ ብለን እንቀያየማለን? ለምን እልህ ምን ያደርጋል? ክፋት ምን ያደርጋል? ለምን ስገዱልኝ፣ ዝቅ በሉልኝ፣ ለምኑኝ እንላለን? ለምን? ገንዘቧ ነው፣ ላቧ ነው አይደል እንዴ? አሁን ያልመለሱትን ሰዎች ስም ዝርዝር ጥሪ፣ እባካችሁ መልሱ ብለን ጠይቃቸው። ካልመለሱ ፈጣሪ ማለት ነው ያንን ገንዘብ የአንቺን ሀቅ የሚወስደው ሰው የራሱን ሀቅ እጥፍ ድርብ አድርጎ ይወስድበታል። ፈጣሪ ችግር የለውም፣ በመድኃኒት ይጨርሰዋል። So አሁን አንቺ ቃል የገቡትን እንዳመሰገነ ሁሉ ያልመለሱትን ሰዎች ስም ዝርዝር ጥሪልን።
እነዚህ አሁን ያልኩሽ ልጅ ናት። እሷም በውስጥ እንጨርሳለን ብዬሻለሁ። ስሟ እንዲጠራ አልፈለኩኝም። ታውቂያታለሽ፣ ነግሬሽ የለም ጠዋት ላይ voice ያደረኩልሽ።
ማናት?
ስሟ እንዲጠራ አልፈለገችም ሚዲያ ላይ።
ትከፍላለች?
አዎ ብላለች።
በቃ የሚከፍል እኮ አይደለም ያልኩሽ፣ ያልመለሰልሽ በቃ ወይ አንከፍልም ወይ ደግሞ መልስ አንሰጥም። አይተውት message ሽን
አልከፍልምም ያለች አንድ ልጅ ብቻ ናት። ማለት ምንም እንትን አላለችም። ለምን ስሜን ለጠፍሽ ብቻ ነው ያለች እንጂ ከፍላለሁም አልከፍልምም አላለችኝም።
ካልከፈለች ከፈጣሪ ታገኘዋለች፣ ችግር የለውም። የከፈሉ ከፈጣሪ እድሜ ጤና ያገኛሉ። የሰው ሀቅ ካልበሉ በየትኛውም ሃይማኖት ላይ ቢሆኑ ከከፈሉ ከፈጣሪ ያገኙታል፣ ያልከፈሉም ከፈጣሪ ያገኙታል። ሁለቱም። ስለዚህ አሁን አንቺ እነሱ ሲከፍሉሽ መተሽ ትነግሪናለሽ። በተረፈ ደግሞ guys support እናርጋት። ረዋንን ተጎድታለች፣ ተበድላለች፣ support እናርጋት።
እና እኔ አንድ ነገር ያለችው አለ። በባለፈው እኔ ሚዲያ ላይ የወጣሁት ልለምን አይደለም፣ ለአዋጡልኝም ብዬ አይደለም፣ ድምፅ እንድትሆኝ ነው የወጣሁትኝ። እሷ ምን እያለች ነው ያለችውን live ላይ ብዙ ሰው ነው የሰማት። እኔ ስላልረዳኋት፣ እኔ ለሌሎቹ እየረዳው ለእሷ ስላልረዳኋት ስሜን ለማጥፋት ተነስታ ነው። አይገናኝም። የኔ ታሪክ ቆይቷል የተፈጠረው። ይሄ ታሪክ ደግሞ አሁን ነው። እኔ ያልኩት ብሩን ስጪ አለ በቃ በውስጥ እንጨርሰው ነው ያልኳት። እሷ ግን እኔ ወርጄ ዝቅ ብዬ ከአንቺ ጋር በጣም ሰው ትንቃለች። በጣም ብዙ ስሜት
ያለ ማስረጃ ምንም ነገር አልሰማም። ማስረጃ ካለሽ፣ voice record ካለሽ፣ ማስረጃ ካለሽ አውጥተሽ አሰብ። እኔ ያለ ማስረጃ እንዲህ ብላ ነው እንዲህ ብላ ነው አልቀበልም። ረዋንዬ፣ እኔ ሁሉ ነገር በማስረጃ ነው። እንደዚህ ያለችኝ ስትይ ያለችሽ ማስረጃ ካለሽ አቅርቢ። ካለ ማስረጃ እኔ ምንም ነገር አልሰማም ውዴ። በማስረጃና በማስረጃ
አሁን ልኬልሻለሁ ዋትሳፕ።
እኔ ዋትሳፕ እኮ አልከፍትም። ሌላ ስልክ የለሽም? እዚህ ጋር ከፍተሽ አታሰሚንም?
እሷ ስላለች ነው። አሁን እንደዚህ የዛን ቀን ተሳድበሽ በጣም ነው የተሳደብሽው። እኔም ደግሞ ማጣት ነው ያገናኘኝ ሚዲያ ላይ ወጣሁት። ሁለት ማስተዳደር ነበርኩኝ።
ሌላ ዜጋ ስላገቡ ሴቶች ቁጭ ነበር።
የጊዜ ጉዳይ ነው።
ምላስሽ ለገበያ ቢሆን አሪፍ ነው። በቃ ሚዲያ ላይ ነው የምትወጪው፣ ሚዲያ ይዳኝሽ።
ችግር የለውም።
No, no, خلاص ቤት።
የሰደበችኝን ስድብ እኔ ነኝ የማውቀው። የሰደበችኝን ስድብ እኔ ነኝ የማውቀው።
ደግ አደረኩ። ለንቀትሽ ጥፊ ነበር የሚገባሽ።
ሞክሪ።
ባለጌ ነሽ።
ሞክሪ።
ደግሞ
ለዛም ነው
ውጪ ሚዲያ ላይ በቃ ውጪ። ካልቀየርሽ ደግሞ ያለውን ብር እከፍልሻለሁ። 1460 ብር ብለሻል። እነዚህ ልብሶች ቀይረሽ 1460 ብርሽ ይሰጥሻል።
ይቅርታ፣ የተለበሰ ልብስ አልቀይርም።
ካልቀየርሽ ደግሞ የዚህ
ለምን የተለበሰ ልብስና 2 ወር ቆይቷል። አንድ ወር፣ አንዱ አንድ ወር፣ አንድ ወር ከምናምን፣ አንዱ 2 ወር ቆይቷል። ችግር ቢኖረው በሰዓቱ ትነግሪኝ ነበር። ምንድን ነው ያልሽኝ? አልሰጥም አለች። እሺ አለችኝ።
ስለሆነች እግዚአብሔርን ፈራለሁ። ገባሽ? ቀይሪያት አለ።
ቆይቷል፣ ቆይቷል። አንቺ ነጋዴ ነሽ፣ ሱቅሽ ነው ይሄ።
አዲስ ልብስና እንትን ያስታውቃል።
ቆይቷል እንዴ በቢያንስ 7 ቀን 8 ቀን ይቾክኝ ወር እንዴ ወይ
ይሄ ብር እኮ ነው የገዛሁት እኮ ለአንቺን support ለማድረግ ነው። ናፊ ዲዛይን ብትይ ምን ዲዛይን እኮ
Support አድርገሽ እኮ ተመስገነሽበታል አይደል? ተመስገነሽበታል ነው ሚዲያ ላይ አመስግነውሻል። በውስጥ ደግሞ ለእኔ ስጭኝ።
እምባሽን እንዲያርገሽ ለፈጣሪ ሰጥቼሻለሁ። 50,000 ብሩን እኔ ነኝ እንዲወሰድኩብሽ ለፈጣሪ የምትሰጪኝ።
ተጨማዳጅ ሻርፑ ነው።
ስላስቀመጥኩት ነው።
ይቅርታ፣ ችግር የለውም፣ ችግር የለውም። ማድረግ ያለብን እናደርጋለን። ችግር የለውም። ማለት እሷ መታ ያስፈራራችኝም በሙሉ ነው። አሁን ሚዲያ ላይ ወታ ለጓደኞቿ እሷ እንዲህ ያለችኝ እሷ ያለችውን ነው ልክ እኔ እንዳልኳት አድርጋ ያወራችው። ልክ እኔ እንዳልኳት አድርጋ የተናገረችው ማለት ነው።
ማሳመን አልችልም። Of course ያው ደጋፊ አይደለሁም፣ ሰውን አልረዳም።
አብዬ እንዴት አደራችሁ? እንዴት ዋላችሁ? ሰላም ነው?
ሰላም ሰንዬ፣ እንዴት ነሽ ማሬ?
እግዚአብሔር ይመስገን። እኔ መዋሸትም የሆነ ነገር መናገርም ምናምን አልፈልግም፣ ለማንምም አልደረብም። ግን በዚህ ምድር ላይ የምፈራው ነገር ቢኖር ፈጣሪ ነው። ማንም ምንምም አያመጣም። ታውቂኛለሽ አንቺ በደንብ ማለት ነው። ስለ ማንምም አላስመስልም። እኔ ረዋን ጥፋተኛ ትሁንም አትሁንም ትላንትና ስለ ትላንትናው ነው የማወራው። ገባሽ? ስለተበደለችበት ተበድላ ወጣው ስላለችው ሚዲያ maybe ተበድላ ማይሁን ይሁንም፣ ግን የሰው ልጅ ሲወድቅ ነው አብረን መሆን ያለብን። ገባሽ? ባልወደቀ ሰዓት ማንም ሰው አብሮት ይሆናል። እራሱ ገንዘቡም አብሮት ይሆናል። ገባሽ? ረዋን ጥፋተኛ እንኳን ብትሆን እንባዋ ያዞ ሆነ አልሆነ አይመለከተንም። እኛ ግን በእኛ የተነሳ አንድ ዘለላ እንባ እንድታለቅስ ምክንያት መሆን የለብንም። የዛን ቀን እኔ ካይሹ ጋር የተላከልሽን ብር ልብስ ለመላክ ለምን እሞልኪም የሚባል ሰፈር ነበረ። ማናመጣልኝ ወደ እኔ ወደ ጂቢያ የእኛ ሹፌር አመጣልን። ከዛ ልክ ሹፌሩ ሲያደርስልኝ እኔ ደግሞ ስራ ከመግባቴ በፊት 6 ሰዓት ማጋሄኩኝ ረዋንጋ ስሄድ እያለቀሰች አገኟት። ከዛ ችግሩን እየነገረችኝ እያለ በመሀል ስልኳ ጠራ። ከዛ ደወለችልኝ ብላ loud ላይ ያረገችው። እመቤቴ ነው የምልሽ። እኔ እንዲያውም record ካረኩት በኋላ no way ብዬ አጠፋሁት። ገባሽ? Like እንዴት ነው እንደዚህም የሚደርስ ስላልመሰለኝ የሰደበቻት ስድብ በጣም ይዘገንናል። እኔ ሲጀምር አልደግመው፣ ምክንያቱም ጨዋ ወልዶ ጨዋ ያሳደገኝ ስለሆንኩ ማለት ነው። ማንም ከማንም አያንስም በዚህ ምድር ላይ ሁላችንም እኩል ተረግዘን የተወለድነው። ሚዲያ ላይ ሌላ ሰው፣ በውስጥ ሌላ ሰው። I don't know፣ ለአንቺ ራሱ 1000 ብር እንደተረዳሽ ሰምቻለሁ። እኔ I don't know ማን የረዳሽ?
ለእኔ
1000 tip ተሰጥቶሻል ይመስለኛል። ስለዛ ሳይቀር ነው የሰማሁት። ገባሽ አይደለ? እኔ ማለት በጣም ነው የምናደደው እንደዚህ የሰው ልጅ የሰጠውን አያወራም። ገባሽ? የሰጠውን አያወራም። No በቃ ተሰጠሽ አለቀ።
3500 ድርሃም የቤት እቃ ገዝታኝ በጣም ሀብታም ስለሆነች 1000 ድርሃም tip ሰጠችኝ። Yeah፣ 1000 ድርሃም tip ሰጠችኝ። እኔ ደግሞ መጥቼ እዚህ live ላይ አውርቻለሁ እና 1000 ድርሃም tip ሰጠችኝ ብዬ እዚህ ጋር አንዲት ምስኪን ድሃ ስትበድል 1000 ድርሃም ስለሰጠችኝ አብሬያት ልቆም ነበር? Never ever.
እያልኩሽ ያለሁት ማለት ነው። እዛ ጋር ስትሰድባት የነበረው እሷ ከእሷ ጋር እንደማትመጣጠን አስገብታት ቦታዋ ላይ live ላይ ያስገባቻት በቃ እንትን ብላ ወርዳ እንደሆነ። ኧረ በእናታችሁ የእውነት ማንም ከማንም አይበልጥም አያንስም። ሲጀምር ደግሞ ሀውዬ ሁሌ የምምልሽ ነገር አለ። የሰው ልጅ መርዳት ሲፈልግ የሚረዳው መሰረት ካለው፣ መሰረቱ አመጣጡ እንትን ከሆነ ሲረዳ በድብቅ ነው የሚረዳው። ለምን መሰለሽ? ታዩ ለፈጣሪ ምናምን የሚለውን ነገር እኔ ለፈጣሪ የሚባለውን ነገር ሳይሆን ማስበው ቤተሰቦቼ አሀ የማ ልጅ ናት ይሄን ያክል ያረገችው፣ አሀ ይሄን ያክል እዚህ ካረገች ሄጄ ቤተሰቦቿ እንደዚህ ባረግስ ብሎ እንደማያስብ ሰው በምን ታውቂያለሽ? ገባሽ? ለዛ ነው መመጸዳደቅ እዚህ ጋር ላይ ወጥቶ አያስፈልግም። ሰው ስትረጂ ቀኝ የሚሰጠውን ግራዬው ነው የሚለው በማንም ቢሆን በማን ማለት ነው። በሙስሊሞችም ሆነ በክርስቲያኖች ማንም ሰው አይፈቅደውም። ገባሽ አይደለም? ግን ተው ተው፣ ልብ ካላችሁ ዝቅ ያለላችሁ ሰው ላይ ሳይሆን እስቲ የሚመጣጠናችሁ ሰው ላይ እንደዛ ሆኑ። የዛን ሰዓት እናንተ ጀግኖች ናችሁ። ይቺ ልጅ ስለ እኔ ነገርኩሽ፣ በጆሮዬ ነው የሰማሁት። ለማንም ምስክር record አድርጌው ላኪልኝ ስትለኝ no ረዋ አደለ ያልኩሽ፣ no ረዋ አልክልሽም በቃ ይጥፋ ብዬ ከዋትሳፔ ላይ ያጠፋሁት። ለምን መሰለሽ? ከአንዱ ወደ አንዱ መላላክ በራሱ በጣም ነው የሚያስጠላው። ግን ገብርኤል ምስክሬ ነው ነው የምልሽ። እኔ በገብርኤል ምዬ አላቅም። ገብርኤል ምስክሬ ነው። ሙልጭ አርጋ ነው የሰደበቻት እና ረዋን የእሷ በጣም በጣም የበታች የበታች ምን ብዬ ልንገርሽ የነው ትቢያ ትቢያ እንደሆነች አርጋ ነው ስትናገር ነበር። ይሄን ደግሞ በጆሮዬ ነው የሰማሁት፣ በጆሮዬ ግን እንደዛ አይደረግም።
አሁንም እዚህ ጋር ለህዝቡ ያሰማችው record ላይ አንቺ ደረጃ አይደለሽም፣ አትመጥኝም። እንደገና ለአንቺ ጥፊ ነው የሚገባሽ። Voice ሰምተናል። 6000 ምናምን ሰው በጆሮአችን የሰማ ነው ያንን ነው። እና ስነ ምግባራችን እንደዚህ መሆን የለበትም። ሰው አክባሪ ከሆንን ለምን እኔ ከ Never Give Up ጋር ሳወራ በጣም በትህትና ነው የምናወራው፣ በክብር ነው የምታወራኝ። ስለዚህ እኔ ደግሞ ሰው የምገምተው የማየው ለሰው ያለውን ክብር ነው። ሰውን ስናከብር ሁሉንም እኩል ብናከብር፣ ልክ ከአንቺ ጋር ከኔ ጋር ከሌላው ጋር በመልካም እንደምናወራው ከሁሉም ሰው ጋር እኩል በትህትና ብናወራ እና አንዳንዴ ሰዎች ሊያጠፉ ይችላሉ። ረዋን አጥፍታ ሊሆን ይችላል። Okay፣ ረዋን አናዳኝ ሊሆን ይችላል። ግን ሀቋን ምንም ነገር ብታደርግ፣ ልብስ አልመልስም ብትለኝም ሀቋ ነው። ላቧን ይዤ መተኛት አልፈልግም። የእሷ ላብ እኔ ጋር በሽታ ይዞብኝ ይመጣል። የሰው ሀቅ፣ የሰው እንባ፣ የሰው ብር እኛ ጋር በሽታ ነው የሚያመጣው። ለምን በቃ ለፈጣሪ ሰጥቶ መተው፣ ብሯን ወርውሮ ለፈጣሪ ሰጥቶ መተው ነው እንጂ አልሰጥም አይባልም። በፍጹም።
እኔ ሲጀምር ለረዋን ነግሬያታለሁ። ረዋን፣ እኔ የሰጡሽን ይስጡሽ፣ ያልሰጡሽን ደግሞ ለፈጣሪ። እውነቴን ነው የምልሽ፣ ማለት ለፈጣሪ፣ ከፈጣሪ በላይ የለም። እግዚአብሔር እያንዳንዱን ሰው ያያል። Specially አስመሳይ ሰዎችን በጣም ነው የሚያየው፣ ከምነግርሽ በላይ በጣም የሚጸየፋል። የሚንቅ ሰውን የሚንቅ ሰው በጣም ነው የሚጸየፈው አብዝቶ። ስለዚህ በቃ መተው ነው መተው፣ እኔ የምለው መተው ነው። በቃ።
አሁን እኛ እንካሳት፣ የቲክቶክ gift ስጧት፣ እንካሳት። ረዋንን እቃ order አድርጓት፣ የቲክቶክ gift ስጧት። እስቲ አንበሳ ውርዱላት፣ ካሷት። በጉልበተኛ ተበድላለች። ብር ቃል ተገብቶላት አይሰጥሽም ተብላለች። በተረፈ ሌላ ሚዝት ምናምን ምናምን አድርጎ ያሳየን። የዚህ ሀገርን ሕግ በደንብ እናውቀዋለን። ስለዚህ
እና አታልቅሺ። ለመጣ ላልመጣ ሀው እንድትመክሪያት የምፈልገው
አሳዩን። በተረፈ ግን ረዋንን እንካሳት guys, please።
አቡዬ፣ አንቺ አሁን ቃል ግቢላት ለረዋን፣ አንቺ ቤት የምታስገቢያ ከዛሬ ጀምሮ አንድ ዘለላ እንባ የማታለቅስ ከሆነ። ለምን መሰለሽ? ስታለቅሽ ነው ሰዎች አናትሽ ላይ የሚወጡት። ቀና ብሎ የሚሄደውንማ ማንም ቀና ብሎ አያየውም። በሙሉ አይኑ እንኳን ማየት አይችልም። ገባሽ? ስለምታለቅስ
ላስታርቅ ነበረ፣ ይቅርታ ላጠያይቅ ነበር። Never give up ነው ያልኳት። 6000 ምናምን ሰው ንቃ አልመጣም ብላለች። ስለዚህ እኔ ደግሞ ክብር አለኝ። አንድ ሰው አንድ ያልመጣም ካለ ደግሜ አልጠይቀውም፣ ደግሜ አላናገረውም። ክብር ያለኝ ሰው ነኝ። ዋጋዬን አውቃለሁ።
ንገራ፣ ከአሁን በኋላ አታልቅስ። በቃ።
አክብሬ እህቴ ነይ ተነጋገሩ ብያታለሁ። No፣ አልመጣም፣ ስለማንመጥናት አልመጣም ብላለች። እኛ ንቃን፣ እኛ ስለማንመጥናት አልመጣም ብላለች። ስለዚህ አንድ ቃል አልመጣም አለች አይደል? خلاص ደግሜ አላናገራትም። Voice ኦች እየላከች ነው፣ አልሰማትም፣ አልከፍተውም። አለቀ። እኔ እንደ ሰው አክብሬ ነይ ተነጋገሩ፣ ይቅርታ ላጠያይቃቸው፣ ላስማማቸው ነይ ያልኳት አልመጣም ብላ መለሰች። No ብላ፣ no ብቻ ብላ ፊደል መለሰች። ከዛ በኋላ ይኸው አሁን እስካሁን ድረስ voice እየላከች ነው። አልሰማውም፣ አልከፍተውም፣ አለቀ። መጥቶ እዚህ ጋር ሰውን አክብሮ የሚነጋገር፣ የረዋንንም ጥፋት ተናግራ ረዋን ይቅርታ እንድትጠይቃት እሷም ይቺን ይቅርታ እንድትጠይቅ እንዲስማሙ ነበር። ገባችሁ? ስምምነት። እዚህ ቤት ገብቶ ሳይታረቅ የወጣ የለም። እዚህ ቤት ገብቶ ሳይካስ የወጣ የለም። ስለዚህ ጉልበተኛ ነኝ የሚል አካል ካለ ጉልበቱ ያዋጣው። በተረፈ ደግሞ ለሁሉም ፈጣሪ አለው።
አዎ ሀቡዬ፣ ግን ረዋንን ቃል አስገቢያት። ከአሁን በኋላ አንቺ ጋር ራሱን ትናንትም ነግሬያታለሁ ደውዬ።
እኔ ስታለቅስ ባያት ከዚህ በኋላ እናቴ በቤቴ ገብታ ራሱ guest ላይ ካለቀሰች ንቅል አረጋትና block አረጋታለሁ።
እንዳታስገቢያት።
ሳይመን ይሙት ይኸው በልጅ የሚያለው ዝም ብለሽ
ይኸው ረዋን ነግሬሻለሁ። ሀቡ የሚያለቅስ ሰው አትወድም። ጠንካራ አንገቱን ቀና የሚያደርግ ሰው ነው የምትወደው። በቃ እኔ ሀቡን ሳቃት ባታለቅሺ ጎንበስ ባቲ ማንም ሰው እንደዚህ አያደርግሽም ሲጀምር ማለት ነው እንዴ። ማንም ሁሉም ሰው እየመጣ ሲያስለቅስሽ አንቺ ራስሽ አትናደጂም እንዴ? ሀበሻ እኮ እኛ እኮ ደማችን እኮ ሀበሾች እኮ አትንኩኝ ባይ እኮ ነን እንዴ። በክብራችን እኮ አንደራደርም። ማንም ሰው እየመጣ ጎንበስ እንዲያደርግሽ አትፍቀጅለት። እውነቴን ነው የምልሽ። ቀና በይ፣ ስራሽን ስሪ። ወድቃለች የለችም ስትባይ አሀ አለው ብለሽ እንዳንበሳ እንትን ብለሽ ነው መነሳት ያለብሽ።
እንጂ እድሜ ልክሽ ስታለቅሽ እድሜ ልክሽ የማንም መጫወቻ ሆነሽ ነው የምትኖሪ። ቆፍጠን የማትይ ከሆነ ኧረ በእናትሽ ቆፍጠን በይ፣ ራስሽን አስከብሪ። በቃ ነጋዴ ነሽ። ዱቤ የሚባል ነገር የለም። Order ሲያደርግ ገንዘብ ያስገባ፣ ገንዘብ ካላስገባ አትሽጪ፣ ይቅርብሽ። ፈጣሪ የከፈተው ጉሮሮሽን ሳይዘጋው አያድርም። በቃ ካልከፈለ አንድ ሰው እቃ ይውሰድ፣ ከዛሬ ጀምሮ ማለት ነው። ለእሷ ብቻ አይደለም፣ ማናችሁም ነጋዴዎች ሀብታም ነው ብላችሁ እርዳታ ላይ እናውቀዋለን ብላችሁ እንትን እንዳትሉ። By the way አንዳንድ ሰዎች guest እየገቡ ቃል ይገባሉ እንጂ የእውነት ቃል የገቡትን ነገር የማያስገቡ በጣም ብዙ ሰዎች እናውቃለን፣ አይተናልም። እዚህ ቲክቶክ ላይ ብዙ ሰዎችን እኔ
የኔ ቆንጆ በቃ ወዳችኋለሁ። ደህና አምሹ። እሺ፣ ወደ ስራ ለመሄድ ልዘጋጅ።
Thank you ማሪ።
እሺ አይዞሽ።
እንትን እኔ ቅባት ልግዛት፣ follow አድርጊያት እና order አድርጊያት። ምን እንደሆነ ታውቃላችሁ? እኔ አመት ከ4 ወር ስኖር እዚህ ቲክቶክ ላይ በአመት ከ4 ወር ውስጥ በጣም ብዙ አይነት ሰዎች ናቸው። በጣም ብዙ መልካም በውስጥ የሚረዱ ስማቸው እንዲጠቀስ የማይፈልጉ ብዙ አሉ። መጥተው ደግሞ guest ላይም ቃል ገብተው ሌላውን ለማበረታታት፣ እነሱም ትክክል ናቸው። ግዴታ በውስጥ ይርዱ አይባልም። Guest ላይም ገብተው ይሄን ያህል ብለው ቃል ገብተው ወዲያው የሚጨንቃቸው ቃላቸውን እስከሚፈጽሙ የሚጨንቃቸው ሰዎች አይቻለሁ። ቃል ገብተው okay ወዲያው የሚያስገቡና ደረሰኝ የሚልኩ፣ ለጭብጨባ ለ follow ደግሞ guest ላይ ገብተው ደግሞ ቃል 50,000፣ 100,000 እንደዚህ እያሉ ቃል ይገቡና ወፍ የለም በውስጥ ስታናግሯቸው። ብዙ አይነት ሰዎችን አይተናል፣ እያየን ነው ብዙ አይነት ሰዎችን። ግን ለሀቅ ቁሙ። ህይወት አጭር ናት። ህይወት አጭር ናት። It's okay ተበደሉ፣ ግን አትበድሉ።
ተበደሉ እንጂ አትበድሉ። አሁን እዚህ ጋር ምንም ያልነው ነገር ምንም እያልን አይደለም ስለ Never Give Up። ግን እቺ ምስኪን ድሃ ልብስ ቃል ተገባ አልቀይርም አለች። ስለተለበሰ አልቀይርም አለች። 2 ወር የሆነው ልብስ የትኛውም shop ሄዳችሁ ብትገበያዩ ፖሊሲ ያለው 14 days or 7 days ደረሰኛቸው ላይ ተጽፏል። በ7 ቀን ወይም በ14 ቀን መመለስም መቀየር የምትችሉ። 2 ወር July 26 የተገዛ ድሪያ September 3 ካልቀየርሽ 1460 ድርሃም ያለብኝን አልሰጥሽም። ይሄ ደግሞ ምን ያሳያል? ጉልበተኝነትን፣ አምባገነንነትን። ተዉ፣ ጉልበት የፈጣሪ ነው። ተዉ፣ የበላይ ፈጣሪ ነው። ዛሬ ከፍ ከፍ እንዳልነው ነገ መውደቅም አለ። ተው፣ የበታቻችን ላይ ጉልበት አለን ካልን፣ አቅም አለን ካልን ከበላዮቻችን ጋር ሄደን እስኪ አቅማችንን እናሳያቸው። ሙሽ እነዚህ ምስኪን ቅባትና እንትን እየቸረቸሩ የሚኖሩ ልጆች ላይ እንደዚህ ደስ አይልም፣ በእውነት ደስ አይልም። ተው፣ ሀቀኛ እንሁን። ለፈጣሪ ነው፣ ለፈጣሪ በቃ። I know እናንተ አብዛኞቻችሁ ካለው ጋር ሀብታም ሀብታም ነኝ ከሚል ሰው ጋር እንደምታሽቃብጡ አውቃለሁ። ግን ለሀቅ ብትቆሙ ግን ለነገ ለራሳችሁም ለልጆቻችሁም ለሀቅ ብትቆሙ ይሻላችኋል። ሀቅ ይሻላችኋል። ነገ ዛሬ ማታ ተኝተን ላንነሳ እንችላለን። እና አሁን please አበረታቷት። በ cash ን መርዳት የምትችሉ ስለተበደለች እንካሳት። የቲክቶክ gift ን መስጠት የምትችሉ ስጧት። Please, please support አርጓት።
ብዙ ሰው እንደዚህ ወሬ እየመጣብኝ ስለሆነ እሷም ያለችኝ ስላለ ከዚህ በፊት እንኳን 50,000 ብር 5 ብር አልተወሰደብሽም። ያዘውን ባሽን ሁሉም የቲክቶክ ሰው ያውቀዋል። ውሸትሽን ነው እውነትሽን ቢሆን
እንደዚህ አይነት ወሬ አልወድም። ረዋን በእናትሽ አልወድም። እንደዚህ ያለች አልወድም። በቃ ሀቅሽ ተበልቶብሻል፣ ለፈጣሪ ትሰጪዋለሽ፣ እኛ እህቶችሽ እንክስሻለን አለች አሉ አልወድም። በጣም በጣም ነው የምጠላው።
መረጃውን ስለላኩልሽ የክሱን ምናምን ስላየሽው
እማዬ አልሰማሁትም ሁላ ከፍቼ እንደዚህ አለች አሉ ስድብ ምናምን አልወድም። በቃ ተበደልሽ፣ ሀቅሽ አልተሰጠሽም፣ ስለ ሀቅሽ ነው እያወራን ያለን። አለች አሉ አትስሚ። ምን አገባሽ አንቺ ለምን ትሰሚያለሽ? ወሬ።